ኮልተን የእህቱ ልጅ ታግታ ጠፍታ ስለቀረች በጣም ጨንቆታል። በየቀኑ ልጅቷን ፖሊሶች ፈልገው ያመጣታል ብሎ ቤተሰቦቿ ቢጠብቁም ግን ማንም ሰው ልጅቷን ሊያገኛት አልቻለም። ይልቁንስ በዚህ ሰዓት በጋንግስተሮች ታግታ ሜክሲኮ ውስጥ እንዳለች ይሰማሉ። ልጅቷንም የእነሱ አደንዛዥ እጽ አዘዋዋሪ እንዳደረጓት እየተጠቀሟት እንዳለም ይሰማሉ። ኮልተንም ይህንን ሁሉ ሰምቶ በጣም ይናደዳል። ማንም ፖሊስ ደፍሮ ሄዶ ልጅቷን ሊያድናት ስላልቻለም ኮልተን ብቻውን ወደ ሜክሲኮ ነበር ሄደው። ምንም ጊዜ ሳያጠፋም በቀጥታ የጋንግስተሮቹ ቤት መሄድ ይጀምራል። ገና በር ላይ እንደደረሰ ግን በሚያስደነግጥ ሁኔታ አንድ ያልጠበቀው ነገር ይገጥመዋል። ክቡራን አድማጮቻችን፣ ዛሬም Close Range የተሰኘ ፊልም ይዘንላችሁ መጥተናል። ሁላችሁም ቪዲዮ like በማድረግ ጀምሩት። በየዕለቱም እንዲህ አይነት ፊልሞች ስለምንለቅላችሁ በፍጥነት እንዲደርሳችሁ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። በ comment ስፍራ ላይ በቀጣይ እንዲሰራላችሁ የምትፈልጉትን ፊልም አሊያም ደግሞ ያላችሁን ሀሳብ አስተያየት እየጻፋችሁልን አብራችሁን ቆዩ። ፊልሙ የሚጀምረው በአሜሪካን ፖሊሶች እየተፈለገ ያለ አንድ ኮልተን የተባለ ወታደር እያሳየን ነው። ኮልተን በቀድሞ ስራው የአሜሪካ ወታደር ነው። ከዚህ በኋላ ግን ሙሉ በሙሉ ከወታደርነቱ ተባሯል። ምክንያቱም ደግሞ የተሰጠውን ግዳጅ በአግባቡ ስላልተወጣ ነው። ግዳጁ ሰዎችን መጉዳት ነበርና ኮልተን እንደዚህ አይነት ነገር ውስጥ እንደማይሳተፍ በግልጽ ተናገረ። ከዛ በኋላ ሙሉ በሙሉ ከስራው እንደለቀቀ ፊልሙ ያሳየናል። በዚህ ምክንያትም ኮልተን ባለበት ይታሰር የሚል ትዕዛዝ ከወጣበት ዓመታት አስቆጥሯል። እስከ ዛሬም ተደብቆ ማንም ፖሊስ ሳይመለከተው ግን ኮልተን በሰላም እየኖረ ነው። ከእለታት በአንድ ቀንም ለኮልተን ሄሌና የተባለችው እህቱ ትደውልለታለች። እህቱም በእሳት ልጄ ታግታ ሜክሲኮ ውስጥ ነው ያለችው ብላ ነገረችው። በዛ ላይ ያገቷት ጋንግስተሮች እንደሆኑ ማንም ፖሊስ ሄዶ ሊያመጣላት እንደማይችልም እየነገረችው ነው። ወንድሟንም እባክህ ቢያንስ ይህን ውለታ ዋልልኝ ብላ ተማጸነችው። እህቷን ሜክሲኮ ድረስ ሄዶ እንዲያድንላት ነው። ኮልተንም ምንም ሳያቅማማ የእህቱን ልጅ ለማዳን ወደ ሜክሲኮ መጓዝ ይጀምራል። ከብዙ ልፋት በኋላም በስተመጨረሻ ጋንግስተሮቹ ትልቅ ሙዚየም ውስጥ እንዳሉ ይሰማል። ብልጡ ኮልተንም ጊዜ ሳያጠፋ በቀጥታ ወደ ሙዚየም ውስጥ ነበር የገባው። በቀጥታም እንዳይከፈቱ የተባሉትን በሮች ሰባብሮ እየገባ አንድ ባንድ ሁሉንም ገደላቸው። በጣም ብዙ ጋርዶች ቢኖሩም ግን ኮልተንን ማንም ሰው ሊያገኘውም ሊያስቆምም አልቻለም። ተራ በተራ ባሉበት እየገደላቸው በስተመጨረሻም ታዋቂው ጋንግስተር ያለበት ክፍል ይደርሳል። ይሄኛውም የሁሉም መሪ ነበርና ኮልተን ጊዜ ሳያጠፋ የእህቱ ልጅ ፎቶ አውጥቶ ነበር ያሳየው። የት እንዳለች ካልነገርከኝ በፍጥነት እገልሃለሁ ብሎም እየዛተበት ነው። በዚህ በጣም የተደናገጠው የጋንግስተሮቹ መሪ ምንም ጊዜ ሳያጠፋ ልጅቷ ያለችበትን ክፍል ነበር ያሳየው። ኮልተንም በእሳት ሄሊ የተባለችውን የእህቱ ልጅ ከታሰረችበት ይፈታታል። ጊዜ ሳይጠፋም የጋንግስተሮቹን መሪ ጨምሮ ሁሉንም እዛ አካባቢ ያሉትን ገደላቸው። ከጋንግስተሮቹ መሪ ላይ ግን አንድ ለየት ያለ flash ስላገኘ እንደወሰደው ፊልሙ ያሳየናል። Flash ኡ የእነሱን ሚስጥር ምናልባት ከያዘ ብሎ አስቦ ነው። ከዛ በኋላ ምንም ጊዜ ሳያጠፉ ከሄሊ ጋር ወደ እሱ መኪና ከገቡ በኋላ ወደ አሜሪካ መጓዝ ይጀምራሉ። ወዲያው ፊልሙም አንድ ጋርሲያ የተባለን እዛው ሜክሲኮ ውስጥ የሚኖርን gangster ያሳየናል። ጋርሲያ ማለት ቅድም የተገደለበት ልጁ፣ በዛ ላይ ደግሞ እዛ ክፍል የነበሩት ሁሉም የእሱ ሰራተኞች እንደሆኑ ፊልሙ ያሳየናል። በዚህ ሰዓት አንድ ማንነቱ የማይታወቅ ሰው ሰብሮ ወደ ውስጥ ገብቶ ያንን ሁሉ የእሱን አባላቶች ልጁን ጨምሮ በመግደሉ በጣም ነው የተናደደው። ማነው እንደዚህ የናቀኝ? እንዴት ቢደፍረኝ ነው ብሎም በጣም እየዛተ ነው። ይልቁንስ አሁን እቤቱ ድረስ ሄደው እንደሚገሉት መናገር ይጀምራሉ። ጊዜ ሳያጠፉም በቀጥታ ለኮልተን እየመጡለት እንደሆነ ፊልሙ ያሳየናል። በተመሳሳይ ሰዓትም ፖሊሶች ኮልተን ታየበት የተባለበት አካባቢ እየመጡ ነው። እሱ ራሱ በፖሊሶች የሚፈለግ ሰው ነበርና በፍጥነት ወደ ቤቱ እየመጡ እያለ ኮልተን ከርቀት ተመልክቷቸው በጣም ይደነግጣል። እቤት ውስጥ ከተደበቀ በኋላም እህቱንና የእህቱን ልጅ አላየሁትም በሉ ብሎ ነገራቸው። እነሱም ወደ ፖሊሶቹ ከወጡ በኋላ ማንንም አላየንም፣ ኮልተንን ካየነው አመት አልፎናል ብለው ይዋሻሉ። ፖሊሶቹ ግን አምኗቸው ሊሄዱ አልቻሉም። ይልቁንስ ቤቱን እንዳለ መፈተሽ እንደሚፈልጉ በግልጽ ተናገሩ። ዛሬ እንደሚይዙት የገባው ኮልተንን ብልጥ ነበርና ፖሊሶቹ ወደ ውስጥ እስኪመጡ ጠበቃቸው። ከዛ በኋላም ትልቅ ብጥብጥ አስነስቶ ተራ በተራ እንደገደላቸው ፊልሙ ያሳየናል። ከዛ በኋላም በመኪና በፍጥነት ወደ ጫካው ገብቶ ነበር የተደበቀው። ፖሊሶች በብዙ መኪና ከጀርባ እያባረሩት ነው። ኮልተን ግን ብልጥ ነበርና በፍጥነት እየነዳ ሸወዳቸው። በተመሳሳይ ሰዓትም ጋርሲያ ከሰዎቹ ጋር የነ ኮልተን ቤት ይደርሳሉ። እዛም እህቱንና የእህቱ ልጅ ወደ ቤት ውስጥ አስገብተው በጣም እያስፈራሯቸው ነው። ኮልተን የት ነው ያለው ብለውም በጣም ብዙ ጊዜ ጠይቋቸው። እነሱ ግን አላየነውም፣ ወደ ጫካ ገብቷል ብለው ይነግሯቸዋል። ጋርሲያ ግን ኮልተን በማንኛውም ሰዓት እዚህ እንደሚመጣ በጣም እርግጠኛ ነው። በዚህ ምክንያትም አካባቢ ላይ የራሱን ሰዎች በጣም አበዛቸው። የኮልተንን እህትና የእህቱን ልጅ ደግሞ ከዚህ ቤት እንዳይወጡ አደረጋቸው። በተመሳሳይ ሰዓትም ኮልተን ጫካ ውስጥ ከፖሊሶቹ ጋር እየተደባደበ ነው። ሁሉንም ፖሊሶች የጋንግስተሮቹን አባላቶች ጨምሮ ገደላቸው። ጋርሲያም ግደሉት ብሎ በጣም ብዙ ሰዎችን ወደ ጫካ ልኮ ነበርና ኮልተን ሁሉንም ገደላቸው። እህቱና የእህቱ ልጅ ችግር ውስጥ መሆናቸው ስለገባውን በፍጥነት ወደ ቤት ይመለሳል። ጋርሲያም ከርቀት በህይወት እንዳለ ተመልክቶ በጣም ነበር የደነገጠው። ያንን ሁላ ሰው ልኬበት እንዴት አልሞተም ብሎም ፖሊሶቹን ጠየቃቸው። ፖሊሶቹም በሚያስገርም ሁኔታ ኮልተን ወታደር እንደነበር ይልቁንስ ክህሎቱና አቅሙ በጣም ከባድ እንደሆነ ይነግሩታል። በዚህ ምክንያትም ጋርሲያ ለህይወቱ በጣም እየሰጋ ነው። ሰዎቹን ይዞም በፍጥነት ከቤቱ ወጥቶ ውጪ ላይ ሆኖ ኮልተንን መጠበቅ ይጀምራል። በተመሳሳይ ሰዓትም ኮልተን በጀርባ በር ወደ ቤት እንደገባ ፊልሙ ያሳየናል። ውስጥም እህቱንና የእህቱ ልጅ ሽጉጥ እንዲይዙ ካደረጋቸው በኋላም እላኛው ክፍል ተደበቁ ብሎ ነገራቸው። እሱ ከታች ሆኖ ወደ ውጪ ወደ ጋርሲያ ሰዎች እየተኮሰ ነው። በዚህ ምክንያትም ሄሊ በፍጥነት ለፖሊሶች መደወል ትጀምራለች። አካባቢው ላይ የነበሩ ፖሊሶችም ድምጿን ሰምተው በፍጥነት ወደ ቦታው እየደረሱ ነው። ሰዎቹ የመጡት ግን ሊረዷቸው ሳይሆን ሊገሏቸው እንደሆነ ፊልሙ ያሳየናል። ምክንያቱም ሁሉም የጋርሲያ ሰዎች ስለሆኑ ነው። ጋርሲያም እዚህ ድረስ የመጣው ኮልተንን ከመግደል ይልቅ አንድ flash ፈልጎ ነው። ኮልተን ሜክሲኮ መጥተው የወሰደባቸውን flash በጣም ይፈልጉታል። Flash ኡ የእነሱን የወንጀል ሚስጥር፣ የተለያዩ ነገሮችን የያዘ ነው። ከዚህም ባሻገር ደግሞ እዚህ ሀገር እነሱን የሚረዷቸውን ፖሊሶች ሚስጥር ሁሉ የያዘ ነው። ይህ flash አንድ የመንግስት አካል ደረሰ ማለት በጣም ብዙ ሰዎች ይታሰራሉ። አካባቢ ላይ ያሉ ፖሊሶች ሳይቀሩም እስር ቤት እንደሚገቡ ስለሚያውቁ በእሳት ኮልተንን ሊገሉት እየተጣጣሩ ነው። ብልጡ ኮልተንም ከላይ ወደታች እየተኮሰባቸው ነው። በጀርባ በርም እህቱንና የእህቱ ልጅ እንዲወጡና እንዲያመልጡ ያደርጋቸዋል። በሚያስደነግጥ ሁኔታ ግን ውጪ ላይ አንዱ ፖሊስ ይዟቸው ነበርና ሊገላቸው እየዛተባቸው ነው። ፊት ለፊቱ የነበሩትን የገደለ ኮልተንም ወደ ውጭ ሲወጣ እህቱንና የእህቱ ልጅ በፖሊሶች ተይዞ ያገኛቸዋል። በዚህኛ ሰዓት አማራጭ ስላጣ ፖሊሱን ተኩሶ ፊት ለፊታቸው ነበር የገደለው። በተመሳሳይ ሰዓትም በጣም ብዙ ፖሊሶች ወደ ቦታው እየመጡ ነው። ኮልተንም በዚህ ምክንያት ከዚህ በፍጥነት መሄድ እንዳለበት ካለበለዚያ ፖሊሶቹ እንደሚያስሩት ይነግራቸዋል። በዚህኛው ሰዓትም ያኔ የያዘውን flash ለእህቱ እየሰጣት ነው። ትክክለኛው የመንግስት አካል ፖሊስ ጋር ሄዳ እንድትሰጠው በጣም ብዙ ሰዎች በዚህ ምክንያት እንደሚታሰሩና ወንጀለኞች እስር ቤት እንደሚገቡ ነገራት። በጣም ብዙ የዚህ ሀገር ሙሰኛ ፖሊሶችን ሚስጥር የያዘም እንደሆነ ይነግራታል። እህቱም እሱ እንዳለው ለፖሊሶች ሁሉ እንደምሰጥለት ነገረችው። ኮልተንም ጊዜ ሳያጠፋ ከአካባቢው ማንም ሰው ሳያየው ተሰወረ። ከዛን ቀን ጀምሮ ማንም ሰው ሳያየው በሰላም እየኖረ እንዳለ፣ ማንም እንዳልያዘውና እስር ቤት እንዳልገባም እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ Close Range የተሰኘው ፊልም የተመለከታችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።